መክሊቶች ስለሆናችሁ ነው የመጣችሁ። መክሊት ናቸው። የእግዚአብሔር መክሊት፣ ምዕመናን የእግዚአብሔር መክሊቶች ናቸው። እያንዳንዳችን የተሰጠን መክሊት አለ። ዓይን መክሊት ነው። ዓይናችን መልካም ነገር ልናይበት፣ መጽሐፍ ልንመለከትበት፣ ወደ ቤተ ክርስቲያን መጥተን እግዚአብሔርን ነገር ልናይበት፣ ይህ መክሊት ነው። ጆሮአችን እግዚአብሔር የሰጠን መክሊት ነው። ሰው እግዚአብሔርን ቃል የሚሰማ ጆሮ ባለ አምስት ባለ ሁለት የሆነ መክሊት ነው። አሁን እኮ ብዙ የተቀበረ መክሊት አለ አይደለ? ያ ገብረ ሐካይ ቆፍሮ እንዳስቀመጠው አሁን ከቤት ብዙ የተቀበረ መክሊት አለ። ዛሬ ቤተክርስቲያን መጥቶ ያልሰማ ያልተማረ ጆሮ የተቀበረ መክሊት ማለት ይሄ ነው። የተደፈነ መክሊት ማለት ቤተክርስቲያን መጥቶ ወንጌልን የማይማር፣ ጸሎተ ቅዳሴ የማይሰማ፣ ታምረ ማርያም የማይሰማ ጆሮ የተቀበረ የገብረ ሐካይ መክሊት ይሆናል። እጅ መክሊት ነው። ምጽዋት የሚመጸውት እጅ ባለ አምስት ባለ ሁለት ያተረፈ አትራፊ እጅ ነው። ምጽዋት መመጽወት ይህ ለእግዚአብሔር ትርፍ ነው። ችግረኞቹ መስጠት። የማይመጸውት እንድች ብላ የተጨበጠች እጅ ደግሞ ያ የተቀበረው ወርቅ ገብረ ሐካይ ያ ነው። ብዙ የተቀበረ እጅ አለ። ምጽዋት የማይሰጥ ንፉግ የማይመጸውት እጅ ገብረ ሐካይ ይባላል። የደፈነ ወርቅ ነው። የሚመጸውት እጅ ግን ገብር ኄር ወገብር ምእመን፣ አንተ ደግ የታመንክ አገልጋይ በብዙ እሾምሃለሁ፣ ና ወደ ጌታ ደስታ ግባ። እግራችንም እንዲሁ መክሊት ነው። ቤተ ክርስቲያን የመጣ የገሰገሰ እግር ያተረፈ መክሊት ነው። ቁሞ ያስቀደሰ እግር ያተረፈ መክሊት ነው። የቆየ ከቤት ያለ እግር የተደፈነ ወርቅ እዚያው ቁሞ እዚያው አልጋ ላይ ገብረ ሐካይ ቀብሮ ያስቀመጠው ወርቅ ማለት ወደ ቤተ ክርስቲያን የማይመጣ እግር ነው። መክሊት እግሩን የደፈነ ካለ አንተ ሰነፍ፣ ወደ ቤተ ክርስቲያን እግርህን ይዘህ የማትመጣ አንቺ ሰነፍ፣ እግርሽን የቀበርሽ፣ እግርህን የቀበርክ እኔ የሰጠሁን መክሊት ይላል። ይሄ መክሊት ነው። ከራስ ፀጉር እስከ እግር ጥፍር ድረስ ያለው አካላችን ከእግዚአብሔር የተቀበልነው መክሊት ነው። የእግዚአብሔር መክሊት ነው። ሊሰራ ያስፈልገዋል። ባለ አምስት ባለ ሁለት ተቀብሎ ሊያተርፍበት ይገባል። መንፈሳዊ አገልግሎት ቀሳውስቱ ሊቃውንት እኮ ዛሬ በእግራቸው ቆሞ ሲያድሩ ይሄ መክሊት ነው፣ አትራፊ ነው። 12 ሰዓት 3 ሰዓት ነው የተደወለ። ከ3 ሰዓት ጀምሮ እስካሁን ድረስ በማገልገል ላይ ካህናት አሉ። ይሄ ነው አትራፊ እግር ማለት። ልጆች መክሊቶች ናቸው። ትዳር ባለ መክሊት እኮ ነው። እና ሚስት ተጋብተው ልጅ የማይወልዱ ከሆነ እኒህ መክሊት የቀበሩ ይባላሉ። ምክንያቱም አምስት ልጆች ሁለት ልጆች የወለዱ ሰዎች በመክሊቱ አትርፈውበታል ማለት ነው። አንዱ ምን መክሊት ሰጥቶታል? ሚስት መክሊት ሰጥቶታል። ለሴቷ ምን መክሊት ሰጥቷታል? ባል መክሊት ሰጥቷታል። ይህ መክሊት ተተርፎበታል ወይ ነው። አምስት ልጆች ሁለት ልጆች ተወልደው እነዚህ መክሊቶች ጌታ ሲመጣ እነሆ ጌታዬ፣ አንዱን ዲያቆን አድርጌዋለሁ፣ አንዱን ቄስ አድርጌዋለሁ። አንተ አምስት ልጆች ሰጥተኸኝ ነበረ፣ እነሆ አምስት አትርፌልሃለሁ። አንተን የሚያገለግል ልጅ፣ አንተን የሚወድስ ልጅ፣ አንተን የሚቀድስ ልጅ ይኸው ካህን ልጅ አውጥቼልሃለሁ። ሰማዕት ልጅ አስረክቤሃለሁ። ሐዋርያ ልጅ አስረክቤሃለሁ። ጻድቅ ልጅ እንደ ዮሐንስ መጥምቀ መለኮት ያለ ንጹሕ ድንግል ልጅ አስረክቤሃለሁ ብለው ምዕመናን ለእግዚአብሔር የሚያስረክቧቸው መክሊቶች ልጆቻቸው ናቸው። የታመንክ ደግ፣ እኔ በሰጠሁ ገንዘብ ያልሰሰትክ፣ ፈክ፣ ድሃ የመጸወትክ፣ ድሃ የመጸወትሽ አንቺ ና ነይ ግቢ፣ ዝክር የዘከርሽ በዓል ያከበርሽ፣ ዝክር የዘከርክ በዓል ያከበርክ፣ ለድሃ የመጸወትክ፣ አስራት በኩራቱን ለቤተ ክርስቲያን የሚገባውን የእግዚአብሔርን ድርሻ የሰጠህ፣ ከ10 አንዱ የእግዚአብሔር ነው። የሰጠሽ የሰጠህ አንተ ና በብዙ ሾምሃለሁ ወደ ጌታ ደስታ ግባ ብሎ ወደ መንግሥተ ሰማያት ያገባቸዋል። ማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ምንታዌ በሦስትነቱ ርባኤ የሌለበት፣ በአንድነቱ ሁለትነት በሦስትነቱ አራትነት የሌለበት፣ በአንድነት በሦስትነት ሲሰለስ ሲቀደስ የሚኖር የአንድነት የሦስትነት ባለቤት አምላካችን ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ከዚህ ሰዓትና ከዚህ ዕለት አድርሶ ቅድስት ቤተ ክርስቲያናችን የእግዚአብሔር ቤት እንደመሆኗ መጠን በዓላትን ስናከብር ከቤተ ክርስቲያን ተገኝተን ነው። የምናከብራቸው በዓላት መንፈሳውያት ቅዱሳት ክቡራት በዓላት ናቸው። እነዚህ ቅዱሳት ክቡራት በዓላት ደግሞ የሚከበሩ በቅድስት ቤተ ክርስቲያን ማዕከልነት ነው። እግዚአብሔር ቸር ስለሆነ ቅድስት ቤተ ክርስቲያንን በደሙ በመስቀሉ መስርቶ ሰጥቶን በዚች ቅድስት ቤተ ክርስቲያን እየተገኘን ስሙን እንጠራለን፣ በዓሉን እናከብራለን። መንግስቱን ለመውረስ ክብሩን ስሙን ለመቀደስ ክብሩን ለመውረስ ፈቅዶልናል። ቅዱስ ፈቃዱን ስለሰጠን ሰንበተ ክርስቲያን ምክንያት አድርገን እንድንሰበሰብ እንድንገኝ ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። እመቤታችን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም የመድኃኔ ዓለም ወላጅ እናቱ እሱን በድንግልና ጸንሳ በድንግልና የወለደች ለእኛ ደግሞ የቃል ኪዳንና የበረከት የተስፋ እናታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። የተከበራችሁና የተወደዳችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እናንተም እርስ በእርሳችሁ የምትዋደዱ የእግዚአብሔር ክቡር መክሊቶች ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ ምእመናንና ምእመናት፣ ሕፃናትም ጭምር በየስማችሁና በየማዕርጋችሁ በየጾታችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እንኳን በሰላም መጣችሁ። አሜን። በሰላም አሳድሮ በሰላም ጨለማውን በብርሃን ገልጦ ሰንበተ ክርስቲያንን ምክንያት በማድረግ ወደ ቅድስት ቤተ ክርስቲያን ዓይናችን አብርቶ እግራችን አበርትቶ ወደዚህ ያመጣን አሁንም እንድንገኝ ያደረገን አምላካችን ስሙ የተመሰገነ ይሁን። አሜን። ዛሬ ገብርኄር የሚባለው የሰንበት መለያ በዓል ነው። አብይ ጾም ከዘወረደ ጀምሮ በተከታታይ ለእያንዳንዱ ሰንበት ስም አለው። የመጀመሪያው ዘወረደ፣ ሁለተኛው ቅድስት፣ ሶስተኛው ምኩራብ፣ አራተኛው መጻጉዕ፣ አምስተኛው ደብረ ዘይት፣ ስድስተኛው የዛሬው ማለት ነው ገብርኄር ይባላል። የሚቀጥለው ሳምንት ኒቆዲሞስ፣ እዚያ ቀጥሎ ሆሳዕና፣ ከዚያ በኋላ ትንሣኤ ይሆናል። የዛሬው በዓል ገብርኄር በመባል ይታወቃል። የትምህርቱም ርዕስ ገብርኄር ይሆናል። ቅድስት ቤተ ክርስቲያናችን ዓመት እስከ ዓመት ድረስ ለእያንዳንዱ ሰንበት እሁድ ስያሜ ሰጥታ በስያሜው እግዚአብሔርን ታመሰግናለች፣ እግዚአብሔርን ታገለግላለች። ለምእመናን ደግሞ በዚሁ በተሰየመው ርዕስ ትምህርት ታስተምራለች። ገብርኄር የሚለውን ኃይለ ቃል የምናገኘው በማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ ቁጥር 35 ድረስ ባለው ምዕራፍና ቁጥር እናገኘዋለን። የስሙ ትርጓሜ ገብር ኄር ማለት፣ ገብር ማለት ሰራተኛ፣ አገልጋይ ማለት ነው። ኄር ማለት ደግሞ ቸር፣ ደግ ማለት ነው። ገብር የሚለው ገብረ ሰራ ከሚለው የግዕዝ ንባብ ወይም አንቀጽ ኃይለ ቃል የተገኘ ነው። ገብረ ሰራ ይልና ግብር ስራ፣ ገብር ሰራተኛ፣ ሰሪ። ኄር ማለት ደግሞ ተኄረወ ቸር ሆነ። ኄር ቸር፣ ኄርት ደግ ሴት፣ ኄር ደግ ወንድ፣ ኄራን ደጋጎች ወንዶች፣ ኄራት ደጋጎች ሴቶች ማለት ነውና ይህ ስም ገብር ኄር የሚለው ስም ለዛሬው በዓል የተሰየመበት ትልቅ ምስጢር አለው። ትልቅ ምስጢር አለው። ሁለተኛ ስምም አለው። ገብር ኄር ይልና ወገብር ምእመን ይላል። ምእመን ማለት የታመነ አገልጋይ ማለት ነው። ምእመናን ተብላችሁ ስትጠሩ ደስ ሊላችሁ ይገባል። ምክንያቱም ወንጌሉ ላይ ጌታችን ሲያስተምር ቅድም ካልኩት ከማቴዎስ ወንጌል ምዕራፍ 25 ቁጥር 14 ጀምሮ ገብር ኄር ወገብር ምእመን ብሏል። ምእመን ይህ ትልቅ ስም ነው። በጌታችን የተሰየመ ነው። መድኃኔ ዓለም ክርስቶስ ያወጣው ስም ነው። ምእመን ታማኝ ሰራተኛ፣ ገብርኄር ቸር፣ ደግ፣ ታዛዥ ሰራተኛ። ገብር ምእመን ማለት ደግሞ ታማኝ፣ በጣም የታመነ፣ ለጌታው ታማኝ የሆነ ሰራተኛ፣ አገልጋይ፣ የማይዋሽ፣ የማይሰርቅ፣ የማይቀጥፍ፣ ታማኝ የሆነ፣ የሰጡትን ነገር ሁሉ በእምነት ተቀብሎ በእምነት የሚያስረክበው ገብር ምእመን ይባላል። የገብር ኄርና የገብር ምእመን ትምህርት ወይም አስተምሮ ምሳሌያዊ አስተምህሮ ነው። ጌታችን መድኃኒታችን መድኃኔ ዓለም ክርስቶስ ወደዚህ ዓለም መጥቶ ከቅድስት ድንግል ማርያም ተወልዶ 33 ዓመት ከ3 ወር በዚህ ዓለም ኑሯል። ከ33 ከ3 ወር ዓመታት የመጨረሻው 3 ዓመት ከ3 ወር የአስተምሮ ዘመን ነው። ቅዱስ ወንጌሉን እየተመላለሰ 3 ዓመት ከ3 ወር አስተምሯል። ከትምህርቱ ጋር ደግሞ ተአምራት እያደረገ፣ ድውይ እየፈወሰ፣ ጋኔን እያወጣ፣ ህብስት እያበረከተ እያበላ፣ ሙታንን እያስነሳ፣ ታምራት እያደረገ 3 ዓመት ከ3 ወር በኢየሩሳሌም በቅድስት ሀገር ቅዱስ ወንጌሉን አስተምሯል። ወንጌሉን ሲያስተምር በምሳሌ ነው። ነገር በምሳሌ፣ ድጓ በሐሌ፣ ጠጅ በብርሌ የሚባል ብሂለ አበው አለ። የአበው አባባል ማለት ነው። ሁሉም የሚያምርበት ስላለው ማለት ነው። ድጓ የሚባለው የቅዱስ ያሬድ የዜማ ድርሰት ትምህርት ሲሆን ድጓ የሚጀምረው ሀሌሉያ ብሎ ነው የሚጀምር። ሀሌሉያ ማለት፣ ሀሌ ማለት ቅድመ ዓለም የነበረ፣ ሉያ ማለት ዓለምን አሳልፎ የሚኖር እግዚአብሔር ማለት ነው። እና የድጓው መዝሙር የሚጀምረው በሀሌሉያ ነው። ነገር ደግሞ የሚጀመር በምሳሌ ነው። አንድ ነገር ሲነገር ለሰው እንዲገባና የሚነገረው ሰው ነገሩ በስነ ስርዓት ከልቡ እንዲረዳ እንዲገባው በምሳሌ ይነገራል። ነገር በምሳሌ ይባላል። ጠጅ በብርሌ ይባላል። ጠጅ ደግሞ እንደሚታወቀው መልኩ አበባ ይመስላል። ማሩን ነው የሚመስለው፣ ወይባ ይመስላል። እና ጠጅ በብርሌ በጠርሙስ ሲቀዳ እንደሚታወቀው የብርሌ መልኩ ነጭ ነው። ሙሉ ነጭም ባይሆን ራሱን የመሰለ ውሃ መልክ አለው። ከውሃ ጋር ይመሳሰላል ብርሌው። ጠጁ በዚያ ሲቀዳ ጠጁና ብርሌው አንድ ተመሳስለው የጠጁን መልክ ብርሌው ይወርሳል። ስለዚህ ጠጅ ጠጅነቱ የሚታወቅ በደንብ በብርሌ ሲቀዳ ነው። በኩባያ በዋንጫ ሲቀዳ ሲጠጡት ማጣፈጡ ነው የሚታወቅ እንጂ መልኩ አይታይም። ስለዚህ ከመጠጣቱ በፊት ጠጅ ጠጅነቱ የሚታወቀው በብርሌ ሲቀዳ፣ በብርሌ ሲንቆረቆር ንጹሕ ጠጅ መሆኑ ይታወቅና ሰዎች አይ ይሄ ጠጅ ነው ብለው ጠጅነቱን ይረዳሉ። ለዚህ ነው አበው ሲናገሩ ጠጅ በብርሌ፣ ድጓ በሐሌ፣ ነገር በምሳሌ ያምራል ይላሉና አምላካችን መድኃኒታችን መድኃኔ ዓለም ክርስቶስ ቅዱስ ወንጌሉን ያስተማረው በምሳሌ ነው ለማለት ነው። በምሳሌ ነው ያስተማረው። ያለ ምሳሌ አስተምሯል። ብዙውን ግን በምሳሌ ነው ያስተማረው። በተለይ የማቴዎስ ወንጌል ምዕራፍ 13ን ስንመለከት፣ አሁንም የማቴዎስ ወንጌል ምዕራፍ 25ን ስንመለከት በምሳሌ ነው። አሁን ይህ ገብር ኄር ገብር ምእመን የሚለው የምሳሌ ትምህርት ነው፣ እንዲረዳቸው በጊዜው እንዳሁኑ እንደናንተ አምስት ገበያ ሰዎች 5500 ሰዎች ይማሩ ነበረ፣ ይከተሉት ነበረ። ስንት ናቸው ቁጥራቸው? 5500፣ ለሐምሳ ወምእት ይላል። 5500 ሰዎችን አጥግቧል በሁለት ዓሣና በአምስት እንጀራ። እነዚህ ሰዎች እሱን ሲከተሉ በሁለት ነገር ነው ይላል። አንዱ የሚከተሉበት ምክንያት በረከተ ኅብስት፣ ኅብስት አበርክቶ ስለሚያበላ የተራቡት አብረው ከእሱ ጋር ውለው ለመመገብ ለመብላት፣ ሌሎቹ ትምህርቱን ለመስማት፣ ሶስተኛው ክፍል መልኩን ለማየት፣ አራተኛው ክፍል ወንጌልን ለማድነቅ፣ አምስተኛው ክፍል ደግሞ ቀናተኛ ክፍል፣ የአይሁድ ክፍል ወንጌልን ለመንቀፍ። እንደዚህ ሆነው አምስት ገበያ ሰዎች ይከተሉት ነበርና ሲያስተምራቸው በምሳሌ ነው እንዲገባቸው። ይህ ትምህርት ገብር ኄር ገብር ምእመን የሚለው ትምህርት የምሳሌ ትምህርት ነው። እንዲህ ይላል ማቴዎስ ወንጌል ምዕራፍ 25 ቁጥር 14 ላይ፣ እስመ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ንዋዮ ይትገበሩ ቦቱ። ምሳሌ መስሎ አስተማራቸው። ምን ብሎ መሰለላቸው? ገንዘቡን ወጥተው ወርደው ለሚያተርፉ ሰዎች ውጡበት፣ ውረዱበት፣ አትርፉበት ብሎ ገንዘቡን ሰጥቶ የሄደ ነጋዴን ይመስላል ይለዋል። እሱን ራሱን ነው መድኃኔዓለምን ይመስላል ይልና እነዚያ የተቀበሉ ሰዎች ሶስት ናቸው ይላል። ቦ ለዘወሀቦ ኀምስተ መክሊተ፣ ለአንዱ አምስት መክሊት ሰጠው። ለአንዱ ወቦ ለዘወሀቦ ክልኤተ መክሊተ፣ ለሁለተኛው ሁለት መክሊት ሰጠው። ወቦ ለዘወሀቦ አሐደ መክሊተ፣ ለአንዱ አንድ መክሊት ሰጠው። ሰዎቹ ስንት ናቸው? ሶስት ናቸው። መክሊቶቹ ደግሞ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጣቸው። መክሊት ማለት ገንዘብ ማለት ነው። መክሊት ማለት ወርቅ፣ ብር ማለት ነው። ሰጥቷቸው ሄደ። ሄደ። ከሄደ በኋላ ወሖረ ዘኀምሰ መካልየ ነሥአ፣ አምስት መክሊት የተቀበለው ሄደ። ወነገደ ነገደ ወረብሐ ካልአተ ኀምሰ መካልየ፣ አምስት ነበር የተቀበለ፣ ሂዶ ወጥቶ ወርዶ አምስት አተረፈ። ስንት ይሆናል? 10። ወዘሂ ክልኤተ ካልአየ መካልየ ነሥአ፣ ሁለት መክሊት የተቀበለውም ሄደ ወረብሐ ካልአተ ክልኤተ መካልየ፣ ሁለት መክሊት አተረፈ። ስንት አደረገ?
አራት። ወዘአሐተሰ መክሊተ ነሥአ ወሖረ ወከረየ ምድረ ወኀብአ ወርቀ እግዚኡ። አንድ መክሊት የተቀበለው ደግሞ ሂዶ መሬቱን ቆፍሮ ጌታው የሰጠውን መክሊት ቀበረ። እነዚህ ሶስት ሰራተኞች ባለመክሊቶች ከጌታቸው የተቀበሉት ብር አለ። ያን ብር ተቀብለው ሁለቱ አተረፉ፣ አንዱ ቀበረ። ጌታቸው መጣ ይላል ባጭሩ። ጌታቸው ወርቁን መክሊቱን የሰጣቸው የወርቁ ባለቤት ሰጥቶ ነበርና የሄደ ተመልሶ መጣ። ተመልሶ መጥቶ ተቆጣጠራቸው። ሀምን አደረሳችሁት ገንዘቡን? እንዴት ነው? አተረፋችሁበት? አጠፋችሁት? አለማችሁት? ብሎ ጠየቃቸው። በተቆጣጠራቸው ጊዜ ወመጽአ ዘክልኤተ ማን ዘኀምሰ መካልየ ነሥአ፣ አምስት መክሊት የተቀበለው መጣ። መጣና ምን አለ? እግዚእየ አለ፣ አከበረው ጌታውን። ጌታዬ አኮኑ ኀምሰ መካልየ ወሀብከኒ፣ ጌታዬ አምስት መክሊት ሰጥተኸኝ ነበረ። አንተ የሰጠኸኝ አምስት መክሊት ይኸው አይነቱ። ወናሁ ካልአየ ኀምሰ መካልየ ረባሕኩ። አሁን ደግሞ ወጥቼ ወርጄ ሌላ አምስት መክሊት አትርፌያለሁ። እነሆ አይነቱም ትርፉም ከፊትህ ላይ ተቀበለኝ አለው። ባለ አምስቱ ጌታው ደስ አለው ይላል። ወአክሞሰሰ ፈገግ ፈገግ አለ። ገብርኄር እዚህ ነው የሚመጣ ምዕመናን። ይህ ስም ዝም ብሎ የተገኘ አይደለም። በዚህ ጊዜ ነው የሚጀምር። ቁጥር 28 ላይ ምን አለው? ኦ ገብር ኄር፣ አንተ ቸር ሰራተኛ፣ ደግ አገልጋይ፣ ወገብር ምእመን፣ ሁለተኛ ስም ጨመረለት። አንተ የታመንክ ታማኝ አገልጋይ፣ ሁለት ስም አወጣለት። አንዱን ምን አለው? አንደኛው ስሙ ማን ነው? ገብር ኄር። ሁለተኛው ስሙ ገብር ምእመን። ወይ መታደል! መስራት እንዲህ ያሸልማል፣ እንዲህ ያስከብራል አለው። አለና ምን አለው? ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ፣ አንተ በጥቂቱ የታመንክ አለው። በአምስት መክሊት የታመንክ ከሆንክ ብዙ ብሰጥህ፣ አንተ ብዙ ገንዘብ ብሰጥህ ለመስራት ለማትረፍ የታመንክ ነህ። በጥቂቱ የታመንክ አምኜሃለሁ፣ ወድጄሃለሁ። ትጉህ ነህ፣ ሰራተኛ ነህ፣ ታታሪ ነህ። እንቅልፍ የለህም፣ ምኝታ የለህም። በቀንም በሌሊትም ለመስራት የተጋህ ታማኝ ነህ። በብዙ እሾምሃለሁ። እሠይመከ ነው ያለው። ዲበ ብዙኅ እሠይመከ፣ በብዙ እሾምሃለሁ። ባእ ውስተ ፍሥሓሁ ለእግዚእከ፣ ና ና ና ወደዚህ ቅረብ፣ ወደ ጌታህ የደስታ ቤት ግባ። ከጌታ ቤት ትልቅ ደስታ አለ፣ ብዙ ሀብት አለ፣ ብዙ ክብር አለ፣ መቀመጫ አለ። ና ወደ እኔ ቤት ግባና ቁጭ በል ብሎ አስቀመጠው። ወመጽአ ዘክልኤተ መክሊተ ነሥአ፣ ሁለት መክሊት የተቀበለው ደግሞ መጣ። ስንት ይዞ መጣ? አራት። እንዲህ አለ፣ ጌታዬ አለው፣ ጌታዬ አኮኑ ክልኤተ መካልየ ወሀብከኒ፣ ሁለት መክሊቶች ሰጥተኸኝ ነበር። ወናሁ ካልአተ ክልኤተ መካልየ እለ ረባሕኩ ዲቤሆን፣ እነሆ ወጥቼ ወርጄ ሁለት አትርፌአለሁ። ሁለቱ አይነቱ ይሄው የሰጠኸኝ፣ እኔ ደግሞ ያተረፍኩት ሁለቱ ይሄው ተቀበለኝ አለው። አያችሁ፣ ሰጭና ተቀባይ እኩል ሲያተርፉ፣ ሰጭና ተቀባይ እኩል አተረፉ። ስንት ነው የሰጠው? ሁለት። እሱ ደግሞ ስንት አመጣ? ሁለት። ሰጪው ሁለት ነበር የሰጠው፣ ተቀባዩ ደግሞ የባለቤቱን ሁለት ሰጠና ለራሱ ስንት አገኘ? ሁለት። እኩል ማለት ይሄ ነው። ባለ አምስቱም እንደዚሁ ነው። አሁንም ያንንም ደገመው።
ኦ ገብር ኄር ወገብር ምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ። አንተ በጥቂቱ የታመንክ ሰራተኛ፣ ደግ አገልጋይ፣ ታማኝ፣ ቸር፣ ልባም፣ ደግ፣ በዚህ በጥቂቱ ከታመንክ በብዙ ሾምሃለሁ፣ በብዙ ትሾማለህ። ገና ብዙ እድል ይጠብቅሃል፣ ክብር ይጠብቅሃል። ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታህ የደስታ ቤት ግባና ቁጭ በል ተባለ። ቦታ ተቀበሉ ሁለቱ፣ ባለ አምስት አምስት ጨምሮ 10፣ ባለ ሁለት ሁለት አትርፎ አራት ስላደረገ የክብር ቦታ ተሰጣቸው፣ የደስታ ቦታ ተሰጣቸው፣ ማዕርግ ተሰጣቸው፣ ስም ወጣላቸው። ገብርኄር ገብር ምእመን ተባሉ። እነዚህ ከተሸለሙ፣ ከተሾሙ፣ ከተመሰገኑ፣ ከተመረቁ በኋላ ወመጽአ ዘአሐተ መክሊተ ነሥአ፣ አንዲት መክሊት የተቀበለው ደግሞ መጣ። ድም ምን አድርጓል ነው የተባለ? ወስዶ ቀብሯል ነው የተባለ። መጣና አስቀድሞ ሐሳቡን ሲገልጥ በቁጣና በስድብ ጀመረው። ይኸው ገንዘብህ፣ አንድ መክሊት ሰጥተኸኝ ነበር፣ ይኸው አንድ መክሊት ተቀበል። ፈርቼሃለሁ፣ ጨካኝ ነህ፣ ትቀማኛለህ፣ ሌባ ይሰርቀኛል፣ ወንበዴ ይቀማኛል ብዬ ፈርቼ ቀብሬ አስቀምጬልሃለሁ፣ እንካ ተቀበል አለው። ለምን ነው እንደነዚህ እንደ ወንድሞቼ ያላተረፍክበት አለው። ፈርቼ ይቀሙኛል፣ ያታሉኛል ብዬ። በዚያውም ላይ አንተ ጨካኝ ነህ፣ ጨካኝ ነህ፣ ያልዘራኸውን የምትሰበስብ ያልበተንከውን የምታጭድ ጨካኝ ስለሆንክ ቀብሬ ያስቀመጥኩት አለና ስራው አያምር፣ ነገሩ አያምር። አያችሁ፣ በብሩ አላተረፈ። እንደው አንዳንድ ጊዜ እኮ ምን ይላሉ አንዳንድ ሰዎች፣ አፍ ያለው ያግባሽ፣ ገንዘብ ያለው ያግባሽ ይሉ የለ? አፍም ጥሩ ነው። ይሄ ገብረ ሀካይ ይባላል። ሶስተኛው አፉ የሚናገረው ያላማረ፣ በገንዘቡ ያላወቀ፣ እንቅልፋም፣ ጊዜውን በእንቅልፍ የሚያሳልፍ፣ ገበሬ ሆኖ አያርስ፣ ነጋዴ ሆኖ አያተርፍ፣ ተማሪ ሆኖ አይማር፣ እንዲያው ዝም ብሎ ጊዜውን በከንቱ የሚያሳልፍ ነውና አፉን አሹሎ አንተ እኮ ትቀማለህ አለና አምኖ የሰጠውን ጌታውን ቀማኛ ብሎ ተሳደበ። ክፉ አፍ ሞት ይጠራል አደለ? ከዚያ ምን አለው ጌታው? አንተ ባእቴ ተአምረኒ፣ እኔ ቀማኛ ስሆን ያልበተንኩትን የምሰበስብ ያላጨድኩትን፣ ማነው ያልዘራሁትን የማጭድ ስሆን የት ታውቀኛለህ? ምን አለ ወጥተህ ወርደህ እንደነሱ ብታተርፍ ነበረ አለና፣ በሉ የዚህን ገንዘብ ተቀበሉና ለባለ አምስቱ ጨምሩለት። ላለው ይሰጡታል፣ የሌለውን ግን ያን ያለውን ቀምተው ያሰናብቱታል። ይህንስ የት እናድርሰው? ስም ላውጣለት አለ። ስሙን ሲጠራው ምን አለው? ገብር ሀካይ። ሀካይ እስቲ በሉ። ሀካይ ማለት ሀከየ ሰነፈ ማለት ነው። እንደ ቅድሙ እንደነዚያ ገብር ኄር ማለት ቸር፣ ምእመን ማለት የታመነ እንደሆነ፣ ይህ ደግሞ ገብር ማለት ስራው ስሙ ያው ነው፣ ገብር ነው፣ ሰራተኛ ነው። ስሙ ግን ቅጥሉ ማን ተባለ? ሀካይ። ሀካይ ማለት ምን አለው? ሰነፍ ማለት ነው። ሰነፍ፣ እንቅልፋም። ሀካይ ሰነፍ። ገብር እኩይ ወሀካይ ብሎታል። እኩይ ደግሞ ክፉ፣ ክፉ ጠማማ፣ ልቡ የተጣመመ፣ አፉ የተጣመመ። ምክንያቱም አፉ የተጣመመ ማለት ቀና ነገር የማይናገር ሰው ሁሉ አፈ ጠማማ ነው የሚባል ምዕመናን። ከአንደበቱ ለስላሳ ነገር የማይናገር አፉ ምን ይባላል? እሾህ። ከአንደበቱ የጣፈጠ ነገር የማይናገር ምን ይባላል? መራራ፣ ኮሶ። ይሄ የክፉዎች ስም ነው። ጌታው ነው ያወጣለት። አንተ ሰነፍ፣ ክፉ፣ ለምንድን ነው እንደዚህ የምታደርግ? ብትሰራ ጥሩ ነበር። ውሰዱና ከእስር ቤት አስገቡት አለ። ጨለማ ካለበት ወስዳችሁ አስገቡት ከባለ ከጨለማ ገባ። እንግዲህ እነዚህ ሶስቱ ሰራተኞች ምሳሌ፣ ሆነው የቀረቡ ናቸው። ቅድም እንዳልኩት ቅዱስ ወንጌሉን ሲያስተምር ሶስት ሰዎችን ምሳሌ አድርጎ፣ ሶስት ሰራተኞችን ምሳሌ አድርጎ ሁለቱን ትጉሆች፣ አንዱን ሰነፍ፣ ሁለቱ የተሸለሙ የተመሰገኑ ስም የወጣላቸው፣ አንዱ ደግሞ ክፉ ስም የወጣለት የተረገመ ከጨለማ ውስጥ የታሰረ ነው። አዎ እንግዲህ ጌታችን መድኃኒታችን መድኃኔ ዓለም ክርስቶስ ወደዚህ ዓለም የመጣ ሰውን ለማዳን ነው። ለሰው ሕግ ሰርቶለታል። በመክሊቱ ባለቤት የሚመሰል መድኃኔ ዓለም ክርስቶስ ነው። በሰራተኞች የሚመሰሉ ደግሞ ብዙ ሰዎች አሉ። በዝርዝር እናያቸዋለን። በአጭሩ ነው። መክሊቱም አንዱ አምስት፣ አንዱ ሁለት፣ አንዱ አንድ ተቀብለዋልና እነዚህ መክሊቶች ደግሞ ምሳሌ አሏቸው። የነጋዴዎች አለቃ የተባለ፣ ወደ ሩቅ አገር ሄደ የተባለ መድኃኔ ዓለም ነው። የዛሬ ሳምንት ስለ ምጽአት ነበረ ደብረ ዘይትን ያሰብነው አደለ? ይመጣል ብለን ነበር ያሰብነው። እስከሚመጣ ድረስ ሂዷል። አሁን ወደ ሰማይ አድርጓል። መሄዱን ወደ ሌላ ወደ ሩቅ አገር ሄደ ያለው አሁን እስከሚመጣ ድረስ ወደ ሰማይ አድርጎ ከአብ በአብ ቀኝ መቀመጡን ነው። ይመጣል ማለቱ ደግሞ እንግዲህ ይመጣል፣ የደብረ ዘይት ይመጣል። መክሊት የተባለ አንደኛ ሕግ ነው። ሕጉ ሕገ ወንጌሉ፣ ሕገ ወንጌሉን ለሰዎች አስተምሮ ነው የሄደ። ዝም ብሎ አልሄደም። አምስት፣ ሁለት፣ አንድ ተቀበሉ የተባሉት ደግሞ የሕጉ ተጠሪዎች የሆኑ ሰዎች አሉ። ለሐዋርያት ሕገ ወንጌልን አስተምሯቸዋል፣ እንዲያተርፉ እንዲያስተምሩ። ባለ አምስት ሙሴ ይላል፣ ወደ ኦሪቱ ይመለሳል። ሙሴ አምስት መጽሐፍ እንዲጽፍ እግዚአብሔር ሕግ ሰጥቶታል። አንደኛ ኦሪት ዘፍጥረት፣ ሁለተኛ ኦሪት ዘጸአት፣ ሶስተኛ ኦሪት ዘሌዋውያን፣ አራተኛ ኦሪት ዘሁልቅ፣ አምስተኛ ኦሪት ዘዳግም። ይህ እነዚህ መጻሕፍቶች የሕግ መጻሕፍቶች ናቸው። መክሊት አምስት መክሊት የተባለ ለሙሴ የተሰጠው አምስት የሕግ መጽሐፍ ነው። ሁለት መክሊት ተቀበለ የተባለ ደግሞ ሐዋርያው ቅዱስ ጴጥሮስ ሐዋርያት ናቸው። ኦሪትንና ወንጌልን ብሉይና ሐዲስ ለሙሴ አምስት ሲሰጠው የሙሴን እንዳለ በሙሉ ይዞ ከዚያ ላይ ደግሞ ወንጌልን ጨምሮ ለነ ቅዱስ ጴጥሮስ ለሐዋርያት ሁለት ሕግ ሰጥቷቸዋል። ሕገ ኦሪትና ሕገ ወንጌል ሁለት መክሊት የተባለ ይህ ነው። አንድ መክሊት የተባለች ደግሞ ሕገ ወንጌል ናት። ይህን ሰጥቷቸው ሄደ ይላል። ይህን ሕግ የሚገርመው ነገር ሙሴ አስተምረዋል። 40 ዘመን ለእስራኤል ሕገ ኦሪትን አስተምሮ አትርፏል። በሚገባ እንዲገረዙ አድርጓል። መና ከደመና እያወረደ ኤርትራን ከፍሎ ሕጉን 40 ዘመን አስተምሮ ከተመረቁት አንዱ አምስት አድርጎ ጨምሮ ያተረፈው ሊቀ ነቢያት ሙሴ ነው። ሙሴ ነው። ወደ ወንጌሉ ስንመጣ ደግሞ ባለ አምስት እና ባለ ሁለት ሁለቱንም የያዘ ማን ነው? ጴጥሮስ። ሐዋርያት ናቸው። አምስት አትርፈዋል። ወንጌልን ዙራችሁ አስተምሩ ብሎ መክሊት ሰጥቷቸዋል። እናንተ በዓለም ሄዳችሁ አስተምሩ፣ ስታስተምሩ አጥምቋቸው በአብ በወልድ መንፈስ ቅዱስ ስም። ከዛሬ ጀምሮ አሳ አጥማጆች አትሆኑም፣ ሰውን እንድታጠምዱ አደርጋለሁ። ወንጌልን እንደ መረብ፣ ይህን ዓለም እንደ ባህር፣ ሰውን እንደ አሳ አድርጌ ፈቅጄላቸዋለሁ። ሰብስቡ፣ አትርፉ፣ ውጡ፣ ውረዱ አላቸውና አባቶቻችን ቅዱሳን ሐዋርያት ወንጌልን ብሉይና አዲስን አስተምረው ያጠመቋቸው ሰዎች ብዙዎች ናቸው። በፍጹም አቆጣጠር አምስት አተረፉ፣ ሁለት አተረፉ ተብለዋል። እነዚህ ቅዱሳን አባቶቻችን ሐዋርያት ምዕመናንን አጥምቀዋል፣ አስተምረዋል፣ አቁርበዋል፣ አሳምነዋል፣ ለንስሐ አብቅተዋል። ባለ አምስት ሊቀ ጳጳስ ይለዋል። ባለ አምስት ሊቀ ጳጳስ ቅዱስ ጴጥሮስን እንውሰደው። አምስት ተቀብሏል። አምስት አለው እሱ። አንደኛ ምን ያደርጋል መሰላችሁ? ሊቀ ጳጳስ አይደለ? ያስተምራል፣ ያጠምቃል፣ ያቆርባል። ስንት ቆጠርኩ? ሶስት። ቀሳውስትን ይሾማል። ስንት ቆጠርኩ? ዲያቆናትን ይሾማል። ስንት ቆጠርኩ? ባለ አምስት ማለት ይሄ ነው። መክሊት የተባለ ስልጣነ ክህነት ነው። በሁለተኛ ደረጃ ቅድም ሕግ ነው ብያለሁ። አሁን ደግሞ ስልጣን መክሊት የተባለ ንጹሕ ወርቅ የተባለ ክህነት ነው። በክህነቱ ከመድኃኔ ዓለም ክርስቶስ ክህነት ተቀብሎ ቅዱስ ጴጥሮስ፣ 12ቱ ሐዋርያት፣ ኋላም 70 አርድእት እስከ ዓለም ድረስ የሚነሱ ሊቃነ ጳጳሳት ሁሉ በዚህ በስልጣነ ክህነታቸው በመክሊታቸው ያፈራሉ፣ ይወጣሉ፣ ይወርዳሉ። አምስት ነገር ተቀብለዋል። አንደኛው ማጥመቅ፣ ማቁረብ፣ ማስተማር፣ ቀሳውስትን መሾም፣ ዲያቆናትን መሾም። ይህ መክሊት ነው። ይህን መክሊት ነው ሰጥቶ የሄደ። ባለ ሁለት ቄስ ቀሳውስት ናቸው። ገብርኄር ወገብረ ምእመን ባለ ሁለት መክሊት ቀሳውስት ሁለት አገልግሎት አላቸው። አንደኛው ያጠምቃሉ፣ ሁለተኛው ያቆርባሉ። አሁን ዛሬ ቀሳውስቱ ሁለቱ ቀሳውስት ቀድሰዋል። ክርስትና አለ። የተጠመቁትን ሕፃናት በእጃቸው አጥምቀዋል። አንደኛ መጀመሪያ አጠመቁ፣ ገብተው ቀደሱና ምን አሉ ደግሞ አቆረቡ። ሁለት መክሊት የተባለ ክህነታቸው ነው። በክህነታቸው ሁለት አተረፉ ማለት አንደኛ አጠመቁበት፣ ሁለተኛ አቆረቡበት። ሁለት መክሊት የተባሉ የእናንተ ንስሐ አባቶቻችሁ ቀሳውስት ናቸው። ትርፉ ብዙ ነው። ልጆቻቸው፣ ንስሐ ልጆቻቸው በስልጣነ ክህነታቸው በመክሊቱ የሚያተርፏቸው ወርቆች፣ ዕንቆች፣ ገንዘቦች ናቸው። ሌላው ባለ አንድ የተባሉ ዲያቆናት ናቸው። ዲያቆን ስልጣነ ክህነቱ ዲቁና ነው፣ አገልግሎት ነው። ወደ ቅስና እስኪሄድ ድረስ የሚያገለግል በዲቁና ነው። አያጠምቅም። ደሙን ያቀብላል። አንድ የዲያቆኑ አገልግሎት ምንድን ነው? ደሙን ያቀብላል። ይቺ አንዲት መክሊት ለሱ ተሰጥተዋለች። ክብሩ ናት። በክፉ አይመሰልም። በሐዋርያት ሲመሰል ያላስተማረ ይሁዳ ነው። መክሊቱን የቀበረው ሕገ ወንጌልን ሳያስተምር ፈጣሪውን ሽጦ በረከትን ክብርን ያጣው ይሁዳ ነው፣ የመጀመሪያው ማለት ነው። ሌሎቹ ባለ አምስት ባለ ሁለት ሐዋርያት ናቸው። መምህራን ከሁለቱም አሉ። ሀብት ተሰጥቷቸዋል የማስተማር። ካስተማሩ ብዙ ያፈራሉ። ባለ አምስት ባለ ሁለት ብዙዎች ሊቃውንት የተማሩትን ትምህርት አስተምረው ራሳቸውን አስመስለው አሳክለው ይተካሉ። ሊቃውንት ሲያልፉ ሊቃውንት ይተካሉ። መምህራን ሲሞቱ መምህራን ይተካሉ። እነዚህ መክሊቶች ናቸው። መክሊቱ ትምህርቱ ነው እግዚአብሔር የሰጣቸው፣ እግዚአብሔር ከሰጣቸው። ወላዳ ወለባለ አንዱ ስንመለስ ሁሉም ከዚያ ይገባል። በስንፍና የሚሄድ ሁሉ ማለት ነው። ትንቢት መክሊት ይባላል። ለነቢያት መክሊታቸው ትንቢታቸው ነው። ትንቢት ተናግረዋል። መላእክት መክሊት ተሰጥቷቸዋል። የመላእክት መክሊታቸው ቅዳሴያቸው ነው። እግዚአብሔርን ማመስገን፣ እግዚአብሔርን ማገልገል ቅዳሴያቸው መክሊታቸው ነው። ሁልጊዜ ያለማቋረጥ ሲያተርፉ ሲያመሰግኑ ይኖራሉ። እረፍት የላቸውም መላእክት። ለሐዋርያት የተሰጣቸው መክሊት ማስተማር፣ ማሳመን፣ ማጠመቅ፣ ማቁረብ፣ ንስሐ መስጠት። ለሰማዕታት መክሊት ተሰጥቷቸዋል። ገድላቸው መክሊታቸው ነው። ሰማዕታት እነ ቅዱስ ጊዮርጊስ መክሊት አላቸው፣ ሃይማኖታቸው ነው። ሃይማኖት መክሊት ይባላል፣ ወርቅ ይባላል። ያን ሃይማኖታቸውን፣ ተዋሕዶ ሃይማኖታቸውን ይዘው ብዙ ገድል ተቀበሉ፣ አተረፉ። ትርፋቸው ምንድን ነው? ገድላቸው። በገድላቸው ምክንያት ብዙ ሰው አሳመኑ ሰማዕታት። ጻድቃን መክሊት አላቸው። መክሊታቸው ጾማቸው፣ ጸሎታቸው፣ ህርመታቸው፣ ከሰው ተለይተው ከበዓት ተከተው በጾም በጸሎት መኖራቸው፣ ምናኔያቸው፣ ቢትውናቸው፣ ምንኩስናቸው መክሊታቸው ነው። ሁሉም መክሊት አለው፣ ባለ መክሊት ነው። ለጻድቃን የተሰጠ መክሊት አለ። ለሰማዕታት የተሰጠ መክሊት አለ። ለሐዋርያት የተሰጠ መክሊት አለ። ለምዕመናን የተሰጠ መክሊት አለ። የምዕመናን መክሊት አለ። ሁሉም እያንዳንዱ በእጁ መክሊት አለው። አሁን እዚህ ሁላችሁ መጥታችኋል። መክሊቶች ስለሆናችሁ ነው የመጣችሁ። መክሊት ናቸው። የእግዚአብሔር መክሊት፣ ምዕመናን የእግዚአብሔር መክሊቶች ናቸው። ወደ ሕይወታችን ወደ አእምሯችን ስንመልሰው ደግሞ እያንዳንዳችን የተሰጠን መክሊት አለ። ዓይን መክሊት ነው። ዓይን መክሊት ነው። ወርቅ ነው ዓይን። እግዚአብሔር ለእኛ የዓይን መክሊት ሰጥቶናል። ምን ልናደርግበት? ልናተርፍበት። ምንድን ነው የምናተርፍ? በዓይናችን መልካም ነገር ልናይበት፣ መጽሐፍ ልንመለከትበት፣ ወደ ቤተ ክርስቲያን መጥተን እግዚአብሔርን ነገር ልናይበት። ይህ መክሊት ነው። አሁን እናንተ አትርፋችኋል። ዛሬ እዚህ የመጣችሁት ዓይናችሁ የእግዚአብሔርን መልክ አይቷል፣ ስዕሉን አይታችኋል። ይህ መክሊት ነው፣ ትርፍ ነው። ጆሮአችን እግዚአብሔር የሰጠን መክሊት ነው፣ ሰጥቷቸው ሄደ። በተፈጥሮ የሰጠን መክሊት ማለት ነው። የእግዚአብሔርን ቃል የሚሰማ ጆሮ ባለ አምስት ባለ ሁለት የሆነ መክሊት ነው። አሁን እኮ ብዙ የተቀበረ መክሊት አለ አይደለ? ያ ገብረ ሐካይ ቆፍሮ እንዳስቀመጠው አሁን ከቤት ብዙ የተቀበረ መክሊት አለ። ዛሬ ቤተክርስቲያን መጥቶ ያልሰማ ያልተማረ ጆሮ የተቀበረ መክሊት ማለት ይሄ ነው። አዎ፣ የተደፈነ መክሊት ማለት ከቤተ ክርስቲያን መጥቶ ወንጌልን የማይማር፣ ጸሎተ ቅዳሴ የማይሰማ፣ ታምረ ማርያም የማይሰማ ጆሮ የተቀበረ የገብረ ሐካይ መክሊት ይሆናል። ስለዚህ ምዕመናን መጥታችሁ የእግዚአብሔርን ቃል ስትሰሙ፣ ስታስቀድሱ፣ ስትጸልዩ የእግዚአብሔርን መክሊት እያተረፋችሁ መሆኑን እንዳትዘነጉ። እጅ መክሊት ነው። እግዚአብሔር የሰጠነ መክሊት ነው። ምጽዋት የሚመጸውት እጅ ባለ አምስት ባለ ሁለት ያተረፈ አትራፊ እጅ ነው። ምጽዋት የሚመጸውት፣ ምጽዋት መመጽወት ይህ ለእግዚአብሔር ትርፍ ነው፣ ለችግረኞቹ መስጠት። የማይመጸውት እንድች ብላ የተጨበጠች እጅ ደግሞ ያ የተቀበረው ወርቅ ገብረ ሐካይ ያ ነው። ብዙ የተቀበረ እጅ አለ፣ ምጽዋት የማይሰጥ ንፉግ። እንዲያውም አንተ ሰነፍ ክፉ አይደል ያለው ያን ሰነፍ የማይመጸውት እጅ ገብረ ሐካይ ይባላል። የተደፈነ ወርቅ ነው። የሚመጸውት እጅ ግን ገብር ኄር ወገብር ምእመን፣ አንተ ደግ የታመንክ አገልጋይ በብዙ እሾምሃለሁ፣ ና ወደ ጌታ ደስታ ግባ። መንግሥተ ሰማያት ናት። የጌታ ደስታ ቤት ግባ ብሎ ቤት ያላት መንግሥተ ሰማያት ናት። ሙታን በሚነሱበት ጊዜ ጻድቃን ወደ የት ነው የሚገቡ? ወደ መንግሥተ ሰማያት። እግራችንም እንዲሁ መክሊት ነው። እግዚአብሔር የሰጠን መክሊት ነው። ወደ ቤተ ክርስቲያን የመጣ የገሰገሰ እግር ያተረፈ መክሊት ነው። ቁሞ ያስቀደሰ እግር ያተረፈ መክሊት ነው። ከቤት የቆየ ከቤት ያለ እግር የተደፈነ ወርቅ እዚያው ቁሞ እዚያው አልጋ ላይ ገብረ ሐካይ ቀብሮ ያስቀመጠው ወርቅ ማለት ወደ ቤተ ክርስቲያን የማይመጣ እግር ነው። ታዲያ እግሩን እግር መክሊት እግሩን የደፈነ ካለ አንተ ሰነፍ፣ ወደ ቤተ ክርስቲያን እግርህን ይዘህ የማትመጣ አንቺ ሰነፍ፣ እግርሽን የቀበርሽ፣ እግርህን የቀበርክ፣ እኔ የሰጠሁን መክሊት ይላል። ይሄ መክሊት ነው። ሁሉ ከራስ ፀጉር እስከ እግር ጥፍር ድረስ ያለው አካላችን ከእግዚአብሔር የተቀበልነው መክሊት ነው። የእግዚአብሔር መክሊት ነው። ታዲያ ይህ መክሊት ሊሰራ ያስፈልገዋል። ባለ አምስት ባለ ሁለት ተቀብሎ ሊያተርፍበት ይገባል። መንፈሳዊ አገልግሎት እግራቸው ቀሳውስቱ ሊቃውንት እኮ ዛሬ በእግራቸው ቆሞ ሲያድሩ ይሄ መክሊት ነው፣ አትራፊ ነው። 12 ሰዓት 3 ሰዓት ነው የተደወለ። ከ3 ሰዓት ጀምሮ እስካሁን ድረስ በማገልገል ላይ ካህናት አሉ። ይሄ ነው አትራፊ እግር ማለት፣ መክሊት ማለት። ጳጳሳቱ ክህነቱን ሲሰጡ፣ ሲያጠቅሙ፣ ሲያስተምሩ፣ ሲያቆርቡ፣ ቀሳውስቱ ሲያጠምቁ፣ ሲያቆርቡ፣ ዲያቆናቱ ሲያገለግሉ፣ ምዕመናኑ ምጽዋት ሲመጸውቱ፣ ሲያስቀድሱ፣ ይህ ባለ አምስትና ባለ ሁለት መክሊት አትራፊ ኑ ና ወደ ጌታህ ቤት ግባ የተባሉ እነዚህ ናቸው። ልጆችም መክሊቶች ናቸው። ምዕመናን፣ ለምዕመናን የተሰጠ መክሊት አለ። እነዚህ ልጆች መክሊቶች ናቸው። የእግዚአብሔር መክሊቶች ናቸው። ትዳር ባለ መክሊት እኮ ነው። ባልና ሚስት ተጋብተው ልጅ የማይወልዱ ከሆነ እኒህ መክሊት የቀበሩ ይባላሉ። ምክንያቱም አምስት ልጆች፣ ሁለት ልጆች የወለዱ ሰዎች በመክሊቱ አትርፈውበታል ማለት ነው። ይህ ሲባል ግን እነሱ ራሳቸው አንወልድም ብለው በፈቃዳቸው ካስቀሩት ነው እንጂ በእግዚአብሔር ፈቃድ ባይወልዱ አያስጠይቃቸውም። እግዚአብሔር ሰጥቷል አይደል? ለወንድ ሚስት ሰጥቷል፣ ለሚስት ባል ሰጥቷል አይደለ? ሰጥቶ ሄደ ነው የሚለው። መክሊት ማለት ይሄ እኮ ነው። ለወንዱ ምን መክሊት ሰጥቶታል? ሚስት መክሊት ሰጥቶታል። ለሴቷ ምን መክሊት ሰጥቷታል? ባል መክሊት ሰጥቷታል። ይሄ መክሊት ተተርፎበታል ወይ ነው? ልጆች ተወልደዋል ወይ ነው? አምስት ልጆች፣ ሁለት ልጆች ተወልደው እነዚህ መክሊቶች ጌታ ሲመጣ እነሆ ጌታዬ፣ አንዱን ዲያቆን አድርጌዋለሁ፣ አንዱን ቄስ አድርጌዋለሁ። አንተ አምስት ልጆች ሰጥተኸኝ ነበረ፣ እነሆ አምስት አትርፌልሃለሁ። አንተን የሚያገለግል ልጅ፣ አንተን የሚወድስ ልጅ፣ አንተን የሚቀድስ ልጅ ይኸው ካህን ልጅ አውጥቼልሃለሁ። ሰማዕት ልጅ አስረክቤሃለሁ። ሐዋርያ ልጅ አስረክቤሃለሁ። ጻድቅ ልጅ እንደ ዮሐንስ መጥምቀ መለኮት ያለ ንጹሕ ድንግል ልጅ አስረክቤሃለሁ ብለው ምዕመናን ለእግዚአብሔር የሚያስረክቧቸው መክሊቶች ልጆቻቸው ናቸው። ማግባት መጋባት ብቻ አይደለም። ትዳሩ ጋብቻው በመክሊትነቱ ልጆች ካልተወለዱበት ገብረ ሐካይ ያሰኛል። ይህ ብቻ አይደለም፣ ሀብት ሰጥቷል እግዚአብሔር። ይህ የሰጠው ሀብት ለእያንዳንዱ በባንክም ይሁን በቤትም ይሁን በእጅም ያለው መክሊት፣ ስጋዊ መክሊት ይባላል። ሰጥቷል። ይህ መክሊት በምጽዋትነት ቀርቦ ትርፍ ሊኖረው ይገባል። ከእግዚአብሔር ፊት የሚበረከት እግዚአብሔር ሲመጣ ይሄው ጌታዬ ከሰጠኸኝ ገንዘብ ይህን ያህል ሰጥቼ አምስቱ ለድሃ የተሰጠው ማለት ነው። ይሄ ትርፍ መክሊት የተባለው ምዕመናን፣ የኛ ያለው አይቆጠርም። ሰጥቶናል። የሰጠነ አምስትም ይሆናል፣ እዚያም በላይ ብዙ ይኖረናል፣ ብዙ ገንዘብ አለን። አሁን የሚጠይቀነ ማንን ነው? ትርፉን ነው። እነዚያን ሰዎች የጠየቃቸው ትርፉን ነው። አምስት ሁለት ሰጥቶ ምን ያህል አተረፋችሁ ሲላቸው ባለ አምስቱ አምስት፣ ባለ ሁለቱ ሁለት። እኛ ላለን ከእጃችን ላለው ገንዘብ እግዚአብሔር ይጠይቀናል። ምን ብሎ? እስቲ ለነዳያን የተሰጠ ይባልና እንዲህ ይከፈላል። ይገርማቸዋል። ለነዳያን የሚሰጠው፣ ለችግሮች የሚሰጠው ገንዘብ ራሱን ችሎ ትርፍ ብሎ ይቀመጣል። በማቴዎስ ወንጌል ምዕራፍ 5 ጌታችን ሲያስተምር ምን አለ? እስመ ኀበ ሀሎ መዝገብክሙ ህየ ይሄሉ ልብክሙ፣ ገንዘባችሁ ካለበት ልባችሁ ይኑር ይልና ምን ይላል? ምን ይላል መሰለኝ? ኢትዝግቡ መዝገበ ዘበምድር፣ ምድራዊ ሳጥን አታብጁ፣ ብቻ አታብጁ። አላ ዝግቡ መዝገበ ዘበሰማያት፣ ሰማያዊ ባንክ፣ ሰማያዊ ሳጥን ይኑራችሁ ይል የለ? በወንጌል እኮ እንዲህ ብሏል። ለምንድን ነው ያ ሰማያዊ ባንክ፣ ሰማያዊ ሳጥን ምንድን ነው የሚያደርገው?
ትርፉ ለማን ነው? ለድሃዎች ነዋ። የድሃዎች ድርሻ ነው። ይህ ገንዘብ፣ ይህ መክሊት አትርፏል ማለት ነው። እንግዲህ እኛው እናውቀዋለን። የሰጠም ያውቀዋል፣ ያልሰጠም ያውቀዋል አይደል? ያን ጊዜ አንተ ታማኝ ደግ፣ የሰጠሁህን ገንዘብ ለብቻህ ለአንተ ብቻ ያላደረክ፣ ችግረኞችን አብረህ ይዘህ ያበላህ፣ ያጠጣህ፣ የታረዙትን ያለበስክ አንተ ደግ ታማኝ አገልጋይ በብዙ እሾምሃለሁ፣ ና መንግሥተ ሰማያትን ውረስ የሚባሉ ምዕመናን የታደሉ ናቸው። የታደላችሁ ናችሁ ምዕመናን፣ አትርፋችኋል። ብዙ ትርፍ አላችሁ። በየቀኑ ሳትሰጡ እኮ አትውሉም። ብዙ ተማሪዎች የቤታችሁ ሲመጡ አንድ እንጀራ ቆርሳችሁ ካላችሁ ስጡ። ከዚያም በላይ ብትሰጡ ይሄ አምስት ወርቅ አንተ አምስት ጌታዬ አምስት ሰጥተኸኝ ነበር፣ እነሆ አምስት አትርፌያለሁ ትላላችሁ እናቶች። ነገ ይመጣል መድኃኔዓለም ክርስቶስ። ይህ ዓለም ያልፋል፣ ይጠፋል። ገንዘቡም ሁሉም ያልቅና ያልፍና ሙታን ይነሱና ክርስቶስ ይመጣና ጻድቃን በቀኝ ይቆሙና ኃጥአን በግራ ይቆሙና የመጸወቱ በእንተ ስማ ለማርያም እያለ ተማሪው ሲለምን፣ ድሃው የኔ ቢጠው ሲለምን ቁርስ ግምስ እጥፍ አድርጋ የሰጠች እናት ያንን አምስቱን ትርፏን ይዛ ትቀርብና ከጌታ ፊት እነሆ ጌታዬ ከሰጠኸኝ ገንዘብ ከእንጀራው ቆርሼ ከዳቦ ከወጡ አጥቅሼ ሰጥቼልሃለሁ ብላ ታበረክታለች። ምን ይላታል? ምን ይለዋል? ያን ጊዜ ገብር ኄር ወገብር ምእመን፣ አንተ የታመንክ ደግ፣ እኔ በሰጠሁ ገንዘብ ያልሰሰትክ ያልነፈክ ለድሃ የመጸወትክ፣ ለድሃ የመጸወትሽ አንቺ ና ነይ ግቢ፣ ዝክር የዘከርሽ በዓል ያከበርሽ፣ ዝክር የዘከርክ በዓል ያከበርክ፣ ለድሃ የመጸወትክ፣ አስራት በኩራቱን ለቤተ ክርስቲያን የሚገባውን የእግዚአብሔርን ድርሻ የሰጠህ፣ ከ10 አንዱ የእግዚአብሔር ነው። የሰጠሽ የሰጠህ አንተ ና በብዙ ሾምሃለሁ ወደ ጌታ ደስታ ግባ ብሎ ወደ መንግሥተ ሰማያት ያገባቸዋል። መክሊቱ ይሄ ነው ምዕመናን፣ ከእጃችን አለ። አሁን መክሊት ያልያዘ የለም። ገንዘብ የሌለው የለም። ሀብት የሌለው የለም። ልጅ የሌለውም የለም። መክሊቱ ብዙ ነው። ብዙ መክሊት ነው ያለ። የሰጠነ ብዙ መክሊት ነው ያለ። እንዲህ አድርጎ ኋላ በመንግሥተ ሰማያት ለመምህራን፣ ለጳጳሳት፣ ለቀሳውስት፣ ለዲያቆናት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለምእመናን፣ ለምእመናት የሚሰጠው ክብር ነው። ይሄ መክሊት የተባለው ያደራ ገንዘብ መንግሥተ ሰማያት ናት። በዚህ ጻድቃን ተመስለው ገብርኄር ወገብር ምእመን ተብለዋል ሲባሉም ይኖራሉ። ጌታቸውን ደጅ የሚጠኑ ሰራተኞች ትጉሆች ናቸው ይላል። ብፁዓን እሙንቱ አግብርት እለ ይጸንሑ እግዚኦሙ እስከ የአቱ እምከብካብ፣ ጌታቸው እስኪመጣ ድረስ ጌታቸውን የሚጠብቁ ሰራተኞች የታመኑ ናቸው ይላል። ያልታመነና ሰነፍ ግን በዓለማችንም በስጋዊው እንደምታውቁት ከመሸለም ይልቅ እንደምታውቁት በሙስና ተዘፍቆ ተጠርጥሮ ከተገኘ በዲስፕሊን ነው የሚባል ይባረራል። የመልቀቂያ ደብዳቤ ይጻፍበታል። ከማንኛውም መስሪያ ቤት እንዳይቀጠር ታሪኩ ይበላሽበታል። እስር ቤት ይገባል። ታማኝ ያልሆነ ምንድን ነው ያልኳችሁ? መጨረሻ ላይ ምንድን ነው ያለው? ይህንን ሰነፍና ክፉ ሰራተኛ ወስዳችሁ ከምን እሰሩት ነው ያለ? ከጨለማ ቤት። ይህ አሁን በዓለማችን የሚደረገው ማለት ነው። ያልታመነ ሰራተኛ መታመን ያስፈልጋል። ታማኝ መሆን ለእግዚአብሔርም ታማኝ መሆን ለሰውም ታማኝ መሆን ያስፈልጋል። አንድ ሰው እኮ ለሰው ታማኝ ካልሆነ ለእግዚአብሔርም ታማኝ አይደለም ማለት ነው። ታማኝ አይደለም። ምክንያቱም እግዚአብሔር ነው አትስረቅም ያለ እግዚአብሔር ነው፣ ሁሉንም ያለ እሱ ስለሆነ ወደኛ ስናመጣው ከኛ ከመምህራን ጀምሮ ተምሮ የማያስተምር መምህር ገብረ ሀካይ ይባላል።
ወርቁን የቀበረ ማለት የእግዚአብሔርን ቃል የማያስተምር እሱ ማን ይባላል? አንተ ገብር እንቅልፋም ማታስተምር፣ መክሊቱ የእግዚአብሔር ቃል ነው ብያቸዋለሁ። ጳጳስ ሆኖ ክህነት የማይሰጡ፣ የማያስተምሩ፣ የማያቆርቡ ከሆነ አንተ መክሊቱን ክህነቱን ቀብረሃል። ቄሶችም ቄስም ቢሆን በተሰጠው ስልጣነ ክህነት ምዕመናንን ልጆቹን በደንብ ተንከባክቦ እየመከረ እያስተማረ ለንስሐ አብቅቶ ለስጋው ለደሙ የሚያበቃ ገብርኄር ገብረ ምእመን ይባላል። ይህን የማያደርግ ከሆነ ገብር ሀካይ አንተ ሰነፍ ይወቀሳል። ሁላችንም ምዕመናንም ቅድም እንዳልኩት ወቀሳ አለ። ባጭሩ ቅድም እንዳልኩት ጌታችን መድኃኔ ዓለም ክርስቶስ በምሳሌ እንዲህ አድርጎ አስተምሯል። መክሊቱ ቃለ እግዚአብሔር ነው። መክሊቱ ስልጣነ ክህነት ነው። መክሊቱ የምዕመናን ናቸው። ይህንን ሁሉ እንድንሰራበት፣ እንድናገለግልበት፣ እንድንጠቀምበት እሱን በባለ ሀብት እኛን በሰራተኛ ሕጉን ቃለ እግዚአብሔሩን ስልጣነ ክህነቱን በመክሊት መስሎ ያስተማረበት የትምህርት አንቀጽ ዛሬ በዚች ቀን በስድስተኛው እሁድ አብይ ጾም በተጀመረ በስድስተኛው እሁድ ገብርኄር ወገብረ ምእመን በመባል ይታወቃል። ለዚህ ያደረሰን አምላክ ስሙ ለዘላለም የተመሰገነ ይሁን። ምዕመናን እንግዲህ እኛ ገብርኄር ገብረ ምእመን እንድንባል የተሰጠንን አደራችንና መክሊታችን በአግባቡ እንጠቀምበት። ምጽዋት እንመጽውት፣ ያለንን እናካፍል። በተለይ ስማችን ኄር እንዲባል ቸር የታመነ እንድንባል ያኛው ክፉ ሰነፍ ተብሏልና ክፉዎች ሰነፎች እንዳንባል፣ ክፉዎች እንዳንባል ርኅሩኆች እንሁን፣ ሰነፎች እንዳንባል ትጉሆች እንሁን። ታዲያ ለማስቀደስ ትጉህ ሰራተኛ ወደ ቤተ ክርስቲያን የሚመጣ ማን አለ? ቀደም ብሎ ለማስቀደስ ይሄ እኮ ነው አንተ ትጉህ ሰራተኛ ያለው። ቅዳሴ ሳይገቡብኝ ብሎ ቶሎ የሚመጣው ይሄ ነው። ትጉህ ምእመን፣ ትግህት ምእመን፣ የተጋች የተጋ ምእመን ቅዳሴ ሰዓት እንዳያልፍብኝ ብሎ ቀደም ብሎ የሚመጣው ይሄ አንተ ገብርኄር ወገብር ምእመን። እንቅልፋም ሆኖ ደግሞ እንዲሁ ዝም ብሎ ሲቆይ አሁንስ ለታምር እደርሳለሁ እያለ የሚተኛ ከሆነ ስም አለው። ስሙ ማን ነው? ገብር እስቲ በሉ ገብር ሀካይ፣ አንተ ሰነፍ ሰራተኛ እንወቀሳለን። ያቺ ወቀሳ ቀን አለች። አውቆ ብዙም ያሳልፋል። አይ አሁንስ ይደክመኛል፣ ግማሽ ቅዳሴ ልሂድ የምትሉ ትኖራላችሁ እንላለን አይደለም? አሁን ይሄ ሀካይ ያሰኘናል። አይ ቅዳሴ ሳይገቡ ከቅዳሴ በፊት ስብከተ ወንጌል አለ። እዚህ ሄጄ እግዚአብሔርን ቃል ልማር ብሎ ተግቶ የሚመጣ ደግሞ ማን ይባላል? ገብር ኄር፣ ገብር ምእመን። ይሄ ነው ስማችን። የትኛውን ስም ነው የምትመርጡ? ገብረ ኄርን ነው ወይስ ገብረ ሀካይን? ገብረ ኄርን ነው። እንግዲህ የዛሬው በዓል ገብርኄር ገብረ ምእመን የተባሉ ቅዱሳን አባቶቻችን ነቢያትና ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ደጋጉ ምእመናንና ምእመናት ናቸውና የእነሱን ስም እንድንወርስ እኛም መልካም ስራ እንስራ። ወደ ጌታቸው ቤት ወደ መንግሥተ ሰማያት እንደሚገቡ ተፈቅዷል። እኛም መልካም ስራ ሰርተን ወደ መንግሥተ ሰማያት እንድንገባ የአምላካችን ቅዱስ ፈቃዱ ይሁንልን። ገብርኄር ወገብር ምእመን ዘበውሑድ እመነ ኮንከ፣ አንተ በጥቂቱ የታመንክ ደግ አገልጋይ በብዙ ሾምሃለሁ፣ ወደ ጌታህ የደስታ ቤት ግባ። ይህን ያሰማን አምላካችን ስሙ የተመሰገነ ይሁን። ወደ ደስታ ግባ ያለ እሱ ነውና ደስታ ወደምናደርግባት ወደ መንግሥተ ሰማያት እንድንገባ ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ገብርኄር ወገብር ምእመን የማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ ቁጥር 31 ድረስ የተነበበው ወንጌል ነው። በየቤታችን ሰላም ይቆየን። መክሊቱን ለማትረፍ ያብቃን። እግዚአብሔር ከሁላችን ጋር ይሁን። በርከክ እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማሪናዊ ተማኅፀነ እዮንዳና።
በርእየ ሕማማ ለአመቱ ናሁ እምይእዜሰ ወገብረ ሚካኤል ኃያላን መናፍስት ወዘሩ እስከ ለዓለም።
ሰላም ለኪ እንበል።
ሰላም ለኪ ማርያም። ወዘሩ እስከ ለዓለም።
ሰላም ለኪ እንበል።
ሰላም ለኪ ማርያም። ማኅበረነ ዮም። እስመ ገብረ ሚካኤል ዐቢያተ። አይበዮሙ ለተኖስ ገሞም በረከቱ አብርሃም ወለዘሩ እስከ ለዓለም። እግዝእትየ ፍትሕኒ ወአንጽሕኒ እማእሰሩ ለሰይጣን ወለገድሎ ቅድስኒ ትናዝዝኒ ሁሉ ንጽሕነ ምስለ ገብርኤል ሚካኤል ከመ ይሰግዱ ከመ ሰገደ ለወልድ ዮሐንስ በግብፅ።
ቀና በሉ። ለቅዱስ አብርሃም፣ ለይስሐቅ፣ ለያዕቆብ፣ ለሌሎችም ቅዱሳን አበው የተለመነ አምላካችን ለሁላችን ይለመነን፣ በቸርነቱ ይጎብኘን፣ መዓቱን በምሕረቱ ቁጣውን በትዕግስቱ ይመልስልን። አሁን የጸለይነው ጸሎተ ማርያም ሰላም ለኪ ሶስት ጊዜ ደገምነው። ኮቪድ የሚባለው በሽታ ከመጣበት ጊዜ ጀምሮ እሁድ እሁድ በየሳምንቱና በ27 የመድኃኔ ዓለም እንዲሁ በ10 በ10 የበዓለ መስቀል በጋራ የምንጸልየው ጸሎት ነው። ያን ጊዜ ብዙ ወገኖቻችን በውጭ ሀገር ከኢትዮጵያ ውጭ የሚኖሩ ብዙ ወገኖቻችን በጸሎት አስቡን እያሉ ይጠይቁ ነበርና አንዱን ጸሎተ ማርያም አንድ ሰላም ለኪ በውጭ ሀገር ላሉት ወገኖቻችን የምንጸልየው ነው። አሁንም እየጸለይነው ነው፣ አልተቋረጠባቸውም፣ ይድረሳቸው። አንዱን ለሀገራችን ለኢትዮጵያ፣ አንዱን ደግሞ ለእኛ ለራሳችን ሶስት ጊዜ ሰላም ለኪ ብለን ጸሎተ ማርያም እንደግማለን። አሁንም ደግመናል። ስለዚህ ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለቅዱስ ያሬድ፣ ለተስዓቱ ቅዱሳን አበው፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለምእመናንና ለምእመናት የተለመነች እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ጸሎታችን ታሳርግልን፣ ምህላ ጸሎቱን ወዶ ይቀበልልን። በዚህ ሌሊት በዚህ ሰዓት በሩቅም በቅርብም በውስጥም በውጭም ሀገር ሁነው በተማጽኖ ያደሩ ምእመናን አሉ። በኢትዮጵያም በሌላውም ዓለም የቀረበ ጸሎት አለ። የማሕሌት ጸሎት አለ። የሰዓታት ጸሎት አለ። ማሳረጊያውና ጸሎተ ቅዳሴው መስዋዕቱ ቀርቧል። ምህላ ጸሎቱ ቀርቧል። ይህን ሁሉ ተቀብሎ በዓይነ ምሕረቱ ዓለምን ይመልከትልን። በሩቅም በቅርብም በውስጥም በውጭም ሁነው የሚማጸኑትን ወገኖቻችን ሁሉ መድኃኔ ዓለም በቸርነቱ ይጎብኛቸው። እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ጥላ ከለላ ትሁናቸው። በሰላም ያሳደረ አምላክ በሰላም ያውለን። ከሰንበት በረከት ረድኤት ይክፈለን። አሜን። ቅዱስ ሥጋውን ክቡር ደሙን የተቀበላችሁ ለበረከት ያደርግላችሁ። ለንስሐ ያልበቃነውን ለንስሐ ሞት ያብቃን። በሩቅም በቅርብም ሁነን በስራ በችግር ወደ ፈጣሪያችን የምንለምነው ልመናችን ሁሉ እመቤታችን ታሳርግልን። የተራቡትን፣ የተጠሙትን፣ የተጨነቁትን፣ የተቸገሩትን ያረጋጋልን። የታሰሩትን ያስፈታልን። የወጡትን በሰላም ይመልስልን። ሀገራችን ኢትዮጵያን ሰላም ያድርግልን። ዓለምን በጠቅላላ የሰላም አምላክ ሰላማዊ መድኃኔ ዓለም ክርስቶስ ሰላሙን ይላክልን፣ ሰላሙን ይስጥልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንም ይቅር በለን እኛ የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በሣዕመረ መንፈስ ቅዱስ በደሙ ክቡር ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ። አበው ካህናት ወአበው ዲያቆናት ዕድ ወአንስት በበስምክሙ ወበበስምክን ኩኑ ፍቱሐነ ወንጹሐነ ይሬስየኒ ይሬሲክሙ ድልዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ እንበል 12።
እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ።
ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ።
በእንተ ስነ ማርያም፣
ወበእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። በሐልዮ በነቢብ በገቢር።